ሕጋዊ ተቋም ናት። ቤተ ክርስቲያኒቷን የሚወክላትም ቅዱስ ሲኖዶስ ወይም እርሱ የወከለው ብቻ ነው። ሆኖም ግን ተሐድሶዎች ቤተ ክርስቲያኒቷ ሳትወክላቸው ራሳቸው በማን አለብኝነትና በድፍረት ቤተ ክርስቲያኒቱን ወክለው እምነቷ ይህ ነው፣ ይህ አይደለም በማለት በቤተ ክርስቲያኒቱ ስም ኦርቶዶክሳዊ ያልሆነ ትምህርት ያስተምራሉ፣ ይጽፋሉ። ለምሳሌ ያህል ከሚያነሷቸው መጻሕፍት፣ መጽሔቶችና ጋዜጦች ለአብነት ያህል የተወሰኑትን እንመልከት። ሆህተ ብርሃን የተባለው መጽሔታቸው ገጽ 6 ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክና አስተምህሮ ይላል። እንዲሁም ገጽ 11 ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን የመሰረት እምነት አስተምህሮ በማለት የራሳቸውን ኑፋቄ የቤተ ክርስቲያኒቱ አስመስለው አቅርበዋል። መጥቅዕ የተባለው ጋዜጣቸው ያለ ቤተ ክርስቲያኒቱ ዕውቅናና ውክልና በድፍረት ቤተ ክርስቲያኒቱን ታድሶ ያስፈልጋታል ወይስ አያስፈልጋትም በማለት ለድርድር አቅርበዋታል። አማራጮችን ሲያጠቃልሉም ቤተ ክርስቲያኒቷ ወንጌል እንዳልተሰበከላቸው አሕዛብ ተቆጥራ አባላቶቿ ክርስትና እንደ አዲስ ሊሰበክላቸው የሚገቡ ናቸው ይሉናል። የለውጥ ያለህ የተባለው መጽሐፋቸውም የቤተ ክርስቲያኒቱ አስተምህሮ ወደ ፕሮቴስታንታዊነት ይለወጥ ዘንድ የለውጥ ያለህ እያለ የሚጮህ መጽሐፍ ነው። የመጽሐፉ ደራሲም ያለ ቤተ ክርስቲያን ዕውቅናና ፍቃድ በራሱ ስልጣን እንዲህ ሲል ይደመድማል። በገጽ 153 ላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለውጥ የሚያስፈልጋት በመሆኑ ላይ ክርክር አይኖርም። በቤተ ክርስቲያን መንፈሳዊ ለውጥ ለማምጣት ሲፈለግ ከሁሉ ነገር በፊት ቅድሚያ ሊሰጥ የሚገባው አስተምህሮ ነው ይላል። እንዲሁም በዚሁ መጽሐፍ በገጽ 154 ላይ ስለዚህ አስተምህሯዊ ለውጥ ከሁሉ በፊት ቅድሚያ ሊሰጠው ይገባል በማለት የቤተ ክርስቲያኒቱ አስተምህሮ ይለወጥ ዘንድ ይጣራል። ሁለተኛው ጸሐፊዎቹ ራሳቸውን ቀሲስ፣ ዲያቆን፣ መጋቤ ጥበብ እያሉ የቤተ ክርስቲያኒቱን መጠሪያዎችና የማዕረግ ስሞች መጠቀም ነው። ተሐድሶዎች ራሳቸውን ቀሲስ፣ ዲያቆን፣ መጋቤ ጥበብ ወዘተ ብለው ይጠራሉ። እንዲሁም ራሳቸውን የቤተ ክርስቲያኒቱ መንፈሳዊ የትምህርት ተቋማት ደቀ መዛሙርትና ምሩቃን ነን ይላሉ። የመጽሐፍቶቻቸው ይዘትና ሐሳብ ግን ፕሮቴስታንታዊ እንጂ ምንም ኦርቶዶክሳዊነት የለውም። ለአብነትም የሚከተሉትን መጽሐፍቶቻቸውን እንመልከት። መቅደስ የገቡ መናፍቃን በሚለው መጽሐፋቸው እንደምንመለከተው አዘጋጆቹ ራሳቸውን በቀሲስ ደረጀ የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ፣ በደቀ መዝሙር በዛ የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ በማለት ገልጸዋል። ይህ መጽሐፍ መቅደስ የገቡ መናፍቃን የሚላቸው አሁን በቤተ ክርስቲያኒቱ ውስጥ በመቅደስ አገልግሎት ላይ ያሉትን ጳጳሳት፣ ቀሳውስትና ዲያቆናት ነው። የመጽሐፉ መልእክትም እነዚህ እነርሱ መናፍቃን ያሏቸው ኦርቶዶክሳውያን አባቶች ወጥተው ፕሮቴስታንታዊ ትምህርትና እምነት ያላቸው እነርሱና መሰሎቻቸው ወደ መቅደስ ልንገባና ቤተ ክርስቲያኒቱ እኛ ልንረከባት ይገባል የሚል ነው። ውስጡ ቤተ ክርስቲያኒቷ ያልሆነችውን ስምና መልክ በመስጠት የማስጠላትና የማክፋፋት ተልእኮ ያለው ነው። የለውጥ ያለህ የሚለው መጽሐፍ አዘጋጅም ዲያቆን አግዛቸው ተፈራ ነኝ ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ወደ ፕሮቴስታንታዊ አስተምህሮ ይለወጥ ዘንድ የለውጥ ያለህ ብሎ የሚጮኸው የዚህ መጽሐፍ አዘጋጅ ዲያቆን የሚለውን ማዕረግ በመቀጸል ራሱን የቤተ ክርስቲያኒቱ አባል አድርጎ ለማሳየትና ጩኸቱም የፕሮቴስታንቶች ሳይሆን የራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስሎ እንዲታይ ለማድረግ ሞክሯል። በውኑ በማርያም ማመን ይገባልን የተባለው በጽርፈት የተመላ መጽሐፋቸውም ጸሐፊው ራሱን መጋቤ ጥበብ ሰለሞን ዘሀገረ ግሸን ደብረ ከርቤ ማርያም ሲል ገልጿል። እንዲህ የቤተ ክርስቲያኒቱን የማዕረግ ስም በመደረብ እንዲሁም የግሸን ደብረ ከርቤ ማርያም ሰው ነኝ በማለት የቤተ ክርስቲያኒቱን ሰው ለመምሰል ሞክሯል። እንደምናየው በመጽሐፉ ሽፋን ላይም የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕል መሃል ላይ ይታያል። ምናልባት እነዚህን ውጫዊ ነገሮችን ብቻ የተመለከተ ሰው መጽሐፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ሊመስለው ይችላል። ሆኖም መጽሐፉ ወደ ውስጥ ሲገባ ስለ እመቤታችን የሚናገረውን ነገር ለመድገም የሚያስጠይፍ በስድብ የተመላ ኢ መጽሐፍ ቅዱሳዊ ሰይጣናዊ ነገር ነው። ለአብነትም በዚህ መጽሐፍ ገጽ